እንዳትረሳኝ በእጆቼ መዳፍ ቀርጸህ እንዳትተወኝ።
ረጁ መጣችና የእሷን መጥፋት ነገረች። እና ከእናት ተውት፣ ከኛ በላይ እኛ ባዳነን። እናት የወለደች እናት ኢትዮጵያ ውስጥ ተቀምጣ ልጄ እዛ ራሷን ላጠፋ ነው ብላ ከቤት ጠፋች የሚለው ነገር እናትን ምን አይነት እኔ እንጃ፣ የሆነ የጤና እንከን ያለባት እናት ብትሆን ልትሞት ሁላ ትችላለች።
ምንም ጥያቄ የለውም። ጸጸት እድሜ ልክ ጸጸት ነው የሚሆንብሽ። ይህ አጉል ድራማ የሚያስፈልግ አይነት ነገር አይደለም። በጣም ብዙ ድራማ ትሰሪያለሽ። ግልጹን ስነግርሽ አያስፈልግም። ምንም ምንም አያስፈልግም። በቃ ሀቅ አለኝ ካልሽ በሀቅ መንገድ ብቻ ሂጂ። ይሄንን ነው የምልሽ። እና ሀቢባዬ በጣም thank you።
እኛም በጣም እናመሰግናለን። አክብረህ ስለመጣ፣ ጊዜን ሰጥተህ ስላስረዳህን፣ ሀቁን ስላወጣክ እናመሰግናለን። ስለ ትህትናክም እንደዚህ በትህትና የሚያወራ ደላላ አይተን አናውቅም።
ደላላ አይደለም በነገራችን ላይ።
Salesman ምንድን ነው position የሚባለው?
Professional sales እና marketing manager ነኝ።
ወይኔ ደላላ የሚባለው ስም ይደብራል። እሺ፣ እንደዚህ ቪዛ ሲሰሩ እንደዚህ ተረጋግተው well explain እንደሚያደርጉ በደንብ document ማስረጃቸውን የሚይዙ አላየንም። አንተ በደንብ ማስረጃ ከን ይዘሃል፣ well explain አድርገህልናል። እናመሰግናለን።
Thank you በጣም እሺ።
Welcome። እሺ፣ አሁን ጀሚላ ወደ አንቺ እንመለሳለን። ማሬ፣ እንደነገረሽ ታሪኩ ነገ ሄደሽ ቢሮ ተነጋግረሽ ብርሽን ተቀብለሽ ነይና ንገሪን መቀበልሽን፣ ስንት ብር እንደደረሰሽ። ታሪኩም ለእኔ ዋትሳፕ ላይ ደረሰኞቹን ይልክልኛል። እሺ።
እሺ፣ እልክልሻለሁ። ጠዋት አስገባለ ዋትሳፕ ቁጥርሽ አለኝ እና share አደርግልሻለሁ የደረሰኝ ነበር እና ደረሰኙን
እሱም ደረሰኞችን ይልክልኛል። እኔ ሂሳብ መስራት ከ8,000 ድርሃም ለምን ለምን ጉዳይ ወጥቶ ስንት ብር እንደቀረ ከደረሰኝ ጋር፣ ለእንደዚህ እንደዚህ ወጥቷል ሳይሆን ከደረሰኝ ጋር ይልክልኝና ደረሰኞቹን calculate አድርጌ ከ8,000 ሲቀነስ እነዚህ ደረሰኞች ብዬ እኔም በትክክል ስንት ብር እንደሚደርስሽ ማወቅ ፈልጋለሁ። እና አንቺም ሄደሽ ቢሮ አሳይኝ። እንደነገርኩሽ recorder app ኡን download አድርጊው፣ የምታወሩት ደውለሽ የምታወሩት እንደ record እንዲሆን እሺ።
እሺ፣ ይኸውልሽ ውዴ፣ እኔ እዚህ ጋር ድራማ ነው ያለው። እኔ ድራማ ሰርቼ ሳይሆን
በሌለበት ስለ ሰው አናወራም። እኔ አንቺን እመክርሻለሁ። በጣም የሚያስጠላ ነገር ነው ያደረግሽው። እናትሽ አሳዘነችኝ ማለት ታዩ ሌላውን እናትሽ አታሳዘንሽም?
ስልሽ እኔ እናቴ
እንደዚህ አይነት ነገር ለምን ትፖስቻለሽ? እናትሽ አታሳዝንሽም?
ሳታሳዝነኝ ቀርቶ እኮ አይደለም።
እናትሽ ይገባታል። ያደረግሽው ነገር ወልዳ አምጣ ወልዳ ለፍታ ያሳደገች እናት ይገባታል። እናትሽ ብቻ ሌላውን እርሺው ይገባታል።
እሱ እኮ
በዛ ድንጋጤ ጸጥ ብትል እናትሽ አታሳዝንሽም? ለአንቺ እድሜ ልክ ጸጸት አይደለም?
አዎ አውቃለሁ እኮ እንደምትጎዳ፣ ይሄ ሁሉ ነገር ለእሷ አይገባትም። ሁለተኛ ነገር ደግሞ እዚህ ጋር ID ሳይሰራ ሲቀር እሷ ከዛ የተንከራተችበት የእሱን ማስታስ ተመልሼ ID ሳይሰራ እቺ ልጅ ብሩ ቢያንስ እንኳን ስራ ገብቼ ይሄ ነገር ተረጋግቼ ስራ መስራት አልቻልኩም። ምክንያቱም በአንድ በኩል ባንክ company ው block እንደተደረገ መስራት እንደማይችል እየተነገረኝ ተመልሼ ደግሞ የዚች እሺ ቢያንስ እንኳን የኔ ነገር ባይስተካከልና እኔ ህገ ወጥም ቢሆን የኔ ብር ቢያንስ እንኳን ተመልሶ የዚች ልጅ ዕዳ መክፈል በጊዜው አለመድረሴ ሳስበው የምር ወላሂ ላዚም ያናደኛል። ምክንያቱም እቺ ልጅ በእኔ ችግር የችግሬ ሰዓት የሀዘኔ ሰዓት ከጎኔ ቆማ፣ በእርግጥ ነው እኔ ኢሞችን በቃ የዛን ሰዓት ትናንትና ኢሞቼን እንዳለ ዋትሳፕ ምናምን ነገር delete አድርጌያለሁ። ማስረጃ እጃ ለመቅረብ ያ ጥፋት ነው። ግን እኔ ይሰማኛል እንደ ሰው ሆነሽ በእኔ ቦታ ሆነሽ ስታስቢው
እንትን እንሁንና real እንሁንና ያለ ማስረጃ አንድ ሰው ፍርድ ቤት ቢቀርብና ለፍርድ ቤት እመኑኝ ግድ የላችሁ ማስረጃ ጠፍቶብኝ ነው እንጂ ነበረኝ ቢሉ ፍርድ ቤቱ አዎ
እኔ ፖሊስ ጣቢያ ሴት ይሄን ነገር አላጠፋሁትም እንዳለ እኔ ፖሊስ ጣቢያ ይሄ ነገር
ለሚያወራው ጀሚላ አዳምጪኝ አንዴ። አንድ ሰው ፍርድ ቤት ቀርቦ ግድ የላችሁም እመኑኝ ማስረጃ ነበረኝ ግን ጠፍቶብኝ ነው እመኑኝ በቃ ነበረኝ ቢል ዳኛው ትክክል ነህ
አሁን እኮ እኔ ዝም ያልኩት አዎ ልክ ነሽ። እዚህ ጋርም ዝም ያልኩት እኮ መረጃውን ምናምን እንዳለ ስላጠፋው እኔ ጋር ምንም መረጃ
ነበረሽ ፈጣሪ ስለሆነ የሚያውቀው እሱን ፈጣሪ ይፍረድ። አሁን እኛ መፍረድ የምንችለው ሀቅ ስላለው ማስረጃ ስላቀረበው አካል ስለሆነ ማስረጃ አይተናል። አሁን ነገ የሚቀርሽን ብር ወስደሽ መተሽ እንነጋገራለን። የቀረው ገባሽ? ከዛ በኋላ ምንድነው ማድረግ ያለብን፣ ምንድነው መሄድ፣ እሱን ነገ እናወራለን። ብርሽን ከተቀበልሽ በኋላ የቀረውን ብር እሱ ማስረጃዎቹን ደረሰኞቹ እንዳለ ይልክልኛል። አንቺም አሳውቂኝ። Voice ም ላኪልኝ፣ record አድርጊ። አሁንም ጠፋ እንዳትይ፣ voice record download አድርጊ። ነገ መጥተሽ ስልክ አላነሳልኝም ደውዬለት ወይ ደግሞ ቢሮ የለውም አለኝ እንደዚህ ያለኝ ብትይ በማስረጃ ነው የምንፈልገው። እሺ፣ record voice
እሺ ውዴ፣ በዋትስአፕ ካለሽ ወይ app ኡን ላኪልኝ download አድርጌ እልክልሽ።
አለኝ። WhatsApp voice አድርጌልሻለሁ እኮ ዛሬ። ጓደኛሽ እኮ ስልክሽን ጥለሽ ጠፍተሽ እኮ ጓደኛሽ እየመለሰችልኝ ነበር። አለ እኮ ፈልጊው እዛ ጋር 96 ቁጥር የእኔ ቁጥር ነው ፎቶ ያለ WhatsApp ላይ። እሺ።
እሺ ውዴ፣ አመሰግናለሁ ስለተባበርሽኝ ላመሰግንሽ እወዳለሁኝ። ወላሂ በጣም ነው የማመሰግነው።
ችግር የለውም፣ አይዞሽ በርቺ። ከዚህ በኋላ ግን please እንደዚህ አታድርጊ፣ በጣም ይደብራል። ለእናትሽ አስቢላት። ሌላው ሁሉም ትርፍ ነው። እኛ በህይወት ካለን ሁሌም እድል አለን። ገንዘብ ሰው የውልሽ አይደለም ለ8,000 ድርሃም እግሩ ተቆርጦ ህይወት ይቀጥላል። ሰው አይኑ ጠፍቶ ህይወቱን ይቀጥላል። ሰው ኩላሊቱ fail አድርጎ ኩላሊት ተቀይሮለት ይኖራል። ኩላሊት የሚቀየርለት አጥቶ ማለት ነው dialysis እያደረገ dialysis ማድረጊያ ገንዘብ እየለመነ dialysis እየተደረገለት ይኖራል። ሰው እጁ ተቆርጦ ህይወት ይቀጥላል። ህይወት ሁሌም ይቀጥላል። ሰው ካንሰር ይዞት እየሟሟ ራሱን አያጠፋም። ህይወት ይቀጥላል። ለገንዘብ ራስን ማጥፋት የፈጣሪን አይን በእንጨት መውጋት ነው። ፈጣሪስ ምን ይላል? በጤናሽ ቢመጣብሽስ? የአልጋ ቁራኛ ብትሆኝስ? እግርሽ ባይታዘዝልሽስ? አንቺ በህይወት ስላለሽ ነው ሰርተሽ ገንዘብ የምታገኙ። አንቺ በህይወት ከሌለሽ አለቀ፣ ሁሉም ነገር አበቃ። ስትኖሪ ነው ምንም ነገር የሚቀጥለው። በህይወት ካለሽ ጤነኛ ከሆንሽ ሰርተሽ ምንም ነገር ታገኛለሽ። ስለዚህ ህይወታችን ከምንም ነገር ይበልጣል። ከገንዘብ፣ ከፍቅር፣ ከህይወት፣ ከትዳር ህይወት፣ ከስራ፣ ከምንም ነገር ህይወታችን ይበልጣል። እሺ፣ የነፍሳችን ዋጋ ከምንም ነገር ይበልጣል።
እሺ ውዴ።
ምንም ነገር በህይወታችን ብንሆን እናት አራት ልጆቿ በጦርነት ሞተውባት ራሷን አላጠፋችም፣ ህይወቷን ቀጠለች። ከልጆች በላይ አለ?
የለም።
በጣም የኃጢአት ኃጢአት ነው፣ የሐራም ሐራም ነው ራስን ማጥፋት ማሰብ። ምንም ባይኖርሽ ጎዳና ላይ ለምነሽ በልተሽ ታድሪያለሽ እንጂ ራስን ማጥፋት ማሰብ በጣም የሴጣን መጫወቻ መሆን ነው። እና ዱዓ አድርጊ እሺ።
እሺ ውዴ፣ እኔ ወላሂ የብሩ ይጠፋል፣ ይመጣል፣ ይሄዳል። ታውቂያለሽ አንድ ነገር ለብር ብቻ።
ወደ ኋላ ደክሞናል። Special need ፕሮግራም፣ የልዩ ፍላጎት ያላቸው ልጆች ፕሮግራም እየጠበቁን ነው ሊገቡ ፕሮግራም አለ።
እሺ አመሰግናለሁ።
ወደኋላ ደጋግመን አንመለስም እያልኩሽ ያለሁት አስቢበት፣ ከፈጣሪሽ ጋር አውሪ፣ አመስጋኝ ሁኚ ስለ ጤናሽ በህይወት ስላለሽ። እሺ፣ ሌላው ነገር የሚቀጥል ነገር ነው።
እሺ ውዴ አመሰግናለሁ።
በህይወት ስላለሽ በጤነኛ ከሆንሽ በህይወት ካለሽ ሰርተሽ ትከፍያታለሽ። ሙሉ አካላለሽ፣ ወጣት ነሽ፣ ሰርተሽ ትከፍያታለሽ። የጓደኛሽን ዕዳ፣ የሰው ዕዳ በህይወት ካለን ሰርተን እንከፍላለን። ዋናው የእኛ በህይወት መኖር ነው። ስለዚህ ለህይወትሽ ዋጋ ስጪ። ህይወትሽ አንደኛ መስመር ላይ ልታስቀምጫት የሚገባው። ምንም ማድረጋችን አውቀሽ አይደለም ተበላሸብሽ። So what? ፈጣሪ ያለው ብቻ ነው። የጓደኛዬ ብድር አውቄ ብር እያለኝ እስካልደበቅኳት ድረስ ጓደኛዬ ካልተረዳችኝ መብቷን የፈለገችውን ማድረግ በህግ መሄድ ከፈለገች ትሄዳለች። ሀቅ ካለኝ ምን ሆናለሁ? አውቄ እያስመሰልኩ እያለኝ ደብቄ ከሆነ ፈጣሪም ያጋልጠኛል። ግን ከሌለው ሰው ምን ያደርጋል? ስለዚህ ስለሌለሽ ነው። ነገ ተፈራርመሽ ደረሰኝ ሂሳብ ተሰርቶ ሲመለስልሽ ወስደሽ ለጓደኛሽ ብሯን ትከፍያታለሽ። ነገ ቢሮ ከሄድሽ በኋላ ያለውን እንቀጥላለን። እሺ፣ ሰላም።
እሺ ውዴ አመሰግናለሁ። እዚህ ላይም ይቅርታ መጠየቅ እፈልጋለሁ። ስልሽ ይሄን post ያስጨነቅኳችሁ ስለ እዛ ላይ ያለው ነገር።
እናትሽን ይቅርታ ጠይቂ። ሌላው ባዳ ነው፣ ቢጨነቅም ችግር የለውም። እኛ ባዳ ነን ብንጨነቅም። ሄደሽ እናትሽን ይቅርታ ጠይቂያት። እናትሽ ናት ያሳዘነችኝ። እኛ ምንድን ነን? እኛ ባዳ ነን። ብንጨነቅ ለአንድ ቀንና ለሁለት ቀን ነው። አምጣ ወልዳ አሳድጋ እዚህ ያደረሰችሽ እናትሽን ከዚህ ወርደሽ ደውለሽ እሷን ይቅርታ ጠይቂያት፣ እንደዚህ አይነት ጭንቀት ውስጥ ስለከተትሻት።
እሺ አመሰግናለሁ። ደህና እደሩልኝ።
ምንም አይደለም።